ስምህን ጠርቼ ከፈጣሪ በላይ ባንተ ተመክቼ እንዴት ልሳተፈው እንደምን አስቻለ በሰርግ ቀን መቅረት ላንተስ ምን ጠቀመ?
እስከዛው በመጠበቅ ውስጥ ቆያለሁ። ፈጣሪ ለሁሉም ጊዜ አለው። ያ ጊዜ
ሰላም ሰላም፣ እንዴት ናችሁልን? ውድ ኢትዮጵያውያን ኤርትራውያን በያላችሁበት ሰላማችሁ ብዝት ይበልልን። እንዴት ናችሁልኝ? ሰላም ነው። ቃልዬ እንኳን ችኋለሁ። የምሬን ነው። በጣም ደስ ብሎኛል። በተመልካቾች ፊት አሪፍ ህይወት ነው የምትኖሪው። የደስታ ህይወት እንዲሆንልሽ እመኛለሁ። ሌላው ኢትዮጵያውያንና ኤርትራውያን ሁላችሁንም እወዳችኋለሁ። ስለ እኔ አስተያየት የሰጣችሁም ብዙዎች አላችሁ፣ ብዙዎች ደግሞ እኔን የደገፋችሁም አላችሁ። እኔ ጥቅም አግኝቼ ሳይሆን ቃልዬ ጋር ጥቅም የሚባል ነገር እናንተ እንዳታስቡት፣ ወይም ደግሞ famous ለመሆን አይደለም ከቃልዬ ጋር እየተጠጋሁት። Famous ለመሆን ስንት ደረጃ እኮ መድረስ ይቻላል። Famous ለመሆን እኮ ቀላል ነው። ማንም ሰው እኮ ከምድር ተነስቶ famous የሚሆን ማንም የለም። እውቀት ይጠይቃል፣ ችሎታ ይጠይቃል። ገና ቃልዬን አስከፍታታል ምናምን ብላችሁ እንዳታስቡ። ቃልዬን ነገም ዛሬ ወዳታለሁ። ማንንም ሰው ወዳለሁ፣ ማንንም ሰው አከብራለሁ ብያቸዋለሁ። ቃልዬንም ደግሞ ወዳታለሁ፣ አከብራታለሁ። አዎ ማለቃቀስ የሚባለውን ነገር ይህ ጥሩ አይደለም፣ አያስኬድም ሲጀመር ማለት ነው። ቶሻል አይደለ? ታወልቂው የምሬን ነው። በጣም አምሮብሻል። የምር እስከ ዛሬ ሳትለብሽ ነው አሁን እኔ ኧረ ተይ ቃል ተይ፣ የምሬን ነው ተይ። እንደገና ፍቅር ልታስይዥኝ ነው አሁን እንደዚህ አምሮብሽ ተውበሽ የልብ ወለድ ታሪክ ታርከሽ የምመጪው። ማንኛውም ነገር ግን እሟ ነሽ፣ በቃ አምሮብሻል። የምር በጣም ነው ያማረብሽ። ይቅናሽ ያልኩት ደግሞ ዘና በይ ፈታ በይ ለማለት ነው። ይቅናሽ ያልኩት እንጂ ባል ምናምን አላልኩም። ታይ ሌላ ነገር ደግሞ እንዳትወስድ እና ለማንኛውም ነገር ቃልዬ ይሳካልሽ። የምሬን ነው የምልሽ። በጣም በጣም ነው ያማረብሽ። እና ደግሞ ያው comment ገብቼ እያነበብኩ ነበረ። አስተያየታችሁ በጣም ቆንጆ ነው። ተስፋ አትቁረጭ፣ ከሌ ብሄድ ከሌ ይመጣል፣ ከሌ እንትን ያው በጣም በቆንጆ እግዚአብሔርን አስተያየታችሁን በጣም ነው የወደድኩት። የምሬን ነው። ሌሎችም አንዳንድ ደግሞ አስጠያፊም የተጠቀማችሁም ሰዎች አሉ። በጣም በጣም ማለት ለጥቅም ብሎ የምትሉትን ነገር ተውት። እንዲሁ በማርያም ማለት ነው። እንዲሁ በመብራን ነው የምላችሁ ተውት።
ለፍምስና ለምትሉት ደግሞ ተውት፣ አይጠቅም። የምሬን ነው የምላችሁ። እና ለማንኛውም ነገር መቼም ዳዊት ትቶኛል ብለሽ ተስፋ እንዳትቆርጭ፣ እንገናኛለን። በደንብ ነው የምንገናኘው። ስለዚህ ምንም ቢሆን ምንም ተስፋ መቁረጥ የለብሽ። አንቺና እኔ እንዘልቃለን፣ አብረን እንሰራለን፣ እንለወጣለን። እግዚአብሔር ያለው ነገር ነው የሚሆነው። ካልሆነ አይሆንም። ከእግዚአብሔር የሚበልጥ ምንም ነገር የለም። ማን አባቱ ነው አንቺን የሚያገባው? እስኪ ማን ወንድ ነው ማለት ነው? እስኪ እናያለን። ተመሸርክ ምናምን አይሰራም። ቀልጃለሽ እንዴ? ምንድን ነው የማየው የምሰማው ነገር ምንድን ነው? ማን ነው አንቺ ጋር የሚሞሸረው ማለት ነው? እናያለን። እስኪ አብረን ነው የምናየው። አብሮ የሚሞሸረውን ሰው እናያለን። እስኪ ማን ነው ወንዱ? ቃል እየቀለድሽ መሆን አለበት። እየቀለድሽ መሆን አለበት። የምሬን ነው የምልሽ። እንዴ ቃልዬ ተይ እንጂ ተረጋጊ። መረጋጋት እኮ ጥሩ ነው አይደል እንዴ? እስኪ ተመልካቾች እንዴ የምሬን ነው የምላችሁ ፈረዱን እስኪ። እንዴ ተረጋጊ ተይ። አሁን እኔ ምን አስከፈውሽ? ምን አስቀየምኩሽ? እንዲሁ በእውነት አብረን እንጋባ አይደለም። ተረጋጊ። መረጋጋት ጥሩ ነው። ተይ እናስብበት በደንብ። እኔ የምኖረውን ህይወት ልጄ እንዲኖር አልፈልግም አይነት አስተሳሰብ። ምን አይነት አማርኛ ነው የምታወሪው? ቃል ወልደሽ ልጅ ማለት ነው የፈለግሽው? እንደዛ ነው እንደዛ ነው አንቺ የፈለግሽው? እኔ ደግሞ እንደዛ አልፈለግኩም። ቃል ታይ ተረጋጊ። ቤተሰብ አውቆት ሰብ ግን ግድ ይላል። ቃል መተሳሰብ የሚባል ነገር አለ። አይሆንም ከተባለ እኔ ከቤተሰብ ከእናት አባቶችም የሚበልጥብኝ ነገር አንድም ነገር የለም። ልንገርሽ፣ የራሴን ህይወት ቤተሰብ አይመራልም ልትሉ ትችላላችሁ። 18 ዓመት ሞልተዋል። የራሴን ህይወት ኧረ የሚባል ነገር ደግሞ እናት አባትን ማክበር ግድ ነው የሚለው። ቤተሰብ ሳያቅ ቤተሰብ እሺ ጥሩ ነው ህይወታችሁ ጥሩ ነው በዚሁ ቀጥሉ ካላለ ምን አይነት እስኪ እንደዚህ የሚያደርግ ባልና ሚስት አለ? ከቤተሰብ እርቆ ባልና ሚስት አለ አለ። እኔ ከቤተሰቦች ርቄ አንድም ነገር ማደርገው ነገር የለም። እስከ ዛሬ ደግሞ ያደረግኩት ነገር የለም። ቃል ግን ተረጋጊ። ግን አንቺን የሚያገባ ሰው ማን ነው? ወንዱ ማን ነው? ኧረ በለው እናያለና እናያለን። ካቾቼ እወዳችኋለሁ፣ አከብራችኋለሁ። Subscriber፣ like፣ share እያደረጋችሁ አበረታቱኝ። በአዲስ ቪዲዮ እመጣላችኋለሁ። እናንተ ጋር የሚጠበቀው subscriber እና like ማድረግ ብቻ ነው። ለዚህ ዩቲዩብ አዲስ ከሆናችሁ አዳዲስ ነገሮች እንዲደርሷችሁ subscriber ማድረጋችሁን እንዳትረሱ። እወዳችኋለሁ። ለቃልዬም እንግዲህ ሁላችንም መልካም እድል እያለን እንመኝላታለን። የዳዊት ቤተሰቦች እና የቃልዬ ቤተሰቦች በሙሉ ኢትዮጵያውያንና የኤርትራ እህት ወንድም ነን፣ ጓደኛማሞች ነን። አብረን ህይወታችን መቀጠል እንችላለን እንችላለን። ተረጋጊ። ቤተሰብ አንድ ላይ ሲሆን ነው የሚያምረው። የአንቺ ቤተሰብ ወደውኝ የእኔ ቤተሰቦች የኔን ትዳር ካልወደዱት ምን አይነት ህይወት ነው የምኖረው እኔ? ምን አይነት ደስ መጀመሪያ ከቤተሰብ ጋር እኮ እኔ ግንኙነት እያደረግኩ ነው፣ እያወራው ነው። መሬት ላይ ተዘለሽ እኔ ላገባ ነው አግብቻለሁ ምናምን ልላለሁ። ምንድን ነው ቃልዬ? እስከ ዛሬ የለፋንበትስ የደከምንበትስ የተደ እንዴ? ቃል መጀመሪያ መረጋጋት አለብሽ እንጂ ቃል ሰው ባለሽ ነገር አትመሪ። ሰው ባለሽ መንገድ አይደለም መሆን ያለበት። ያንቺን ህይወት ሰው አይመራውም። እውነት ለመናገር በሰው የምትመኩ ትዳር የያዛችሁ ሰዎች ካላችሁ የምሬ ነው። ይሄ ምንም ህይወት አይደለም። ውጣ ሲል ነገ የምትወጣ፣ ተጋባ ሲል ነገ የምትጋባ ከሆነ ወይ የምትጋቢ ከሆነ ህይወት አይደለም።
የምሬን ነው የምነግራችሁ። የትልቅ ትልቅነት አይደለም። ስለዚህ ህይወት ማለት በአንድ ላይ ተሳስበው የሚኖርበት ነገር ነው። ህይወት ማለት ከአንድ ላይ ተሳስበው የሚኖርበት ነገር ነው። ምንድን ነው በሉ፣ ለምሳሌ አንድ ባልና ሚስት ሲኖሩ ባልየው የሚስቱን ሀሳብ ተካፍሎ ሚስቱ ደግሞ የባልየውን ሀሳብ ተካፍላ ነው ከአንድ ላይ። ይሄ ነው ተስማምተው ነው ህይወት እንጂ ሰው ተጋባ፣ ተዋለድ፣ ቤታችሁን ምሩ፣ ብትጋቡ ደስ ይላል ስላለኝ አይደለም እኔ የምጋባው። ህይወት የምመራው እንደዛ አይደለም። ቤተሰቦች፣ አረ እየተሳሰብን ትዳር ማለት ትልቅ አይደለም እንዴ? የምሬን ነው የምነግራችሁ። ዛሬ እኔ የልቤን ነው የምነግራችሁ። እግዚአብሔር በእውነት ነው የምነግራችሁ። ትዳር ማለት ትልቅ ነገር ነው፣ ሀብት ነው፣ ህይወት ነው። የመጨረሻው ህይወት ትዳር ነው። ልጅ ወልደ ከልጅ ጋር የምትሳሳምበት ነው ትዳር ማለት። ከቤተሰቦች ጋር ተወዳጆች ቤተሰቦች ጋር የምንገናኝበት ነው ትዳር ማለት። መንገድ ላይ ዝም ብሎ መጥቶ ትዳር መያዝ አይደለም። መንገድ እንደዚህ ዝም ብሎ ምንም ሳይታወቅ የሚገባበት ነገር ምንም ጭራሽ ነገር የለውም። መተሳሰብ የሚባል ነገር አለ። እንተሳሰብ ወገኖች፣ አስቡና ፍርዱን ለእናንተ ትቻለሁ። መጀመሪያ ቆይ ተረጋጊ፣ ስራችን እንስራ፣ ቤተሰብም ይወቀው። እኔን የአንቺ ቤተሰቦች በደንብ አውቀውኛል። ምን አይነት ልጅ እንደሆንኩ በደንብ አውቀውኛል። ስለዚህ እኔ ደግሞ አንቺን ምን አይነት ልጅ እንደሆንሽ በደንብ እንዲያውቁ ቤተሰቦችን እያስረዳው ነው። ተረጋጊ ብዬ ስናገር ዛሬ ሚዲያ ላይ ወጣ ተሞሽሬያለሁ። ለማንኛውም ነገር ፍርዱን ለእናንተ ትቻለሁ። ለዚህ ዩቲዩብ አዲስ ከሆናችሁ subscriber፣ like፣ share እያደረጋችሁ አበረታቱኝ። እወዳችኋለሁ። የምሬን ነው ምናችሁ። የእኔ subscriber ማድረጋችሁን፣ like ማድረጋችሁን፣ share ማድረጋችሁን እና እኔ ጉዳይ ደግሞ መጨረሻውን እዩት። ቃልዬና እኔ መቼም ቢሆን አንጣላም፣ አንለያይም፣ እንዋደዳለን፣ እንፋቀራለን፣ እንዛለቃለን፣ ስራችን በጋራ እንሰራለን። ይመቻችሁ። ሰላማችሁ ብዝት ይበልልኝ።